ሰላም የቻናሌ ቤተሰቦች፣ ዛሬም እንደተለመደው ያልታበሰ እንባ ክፍል 48ን ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ የምለቀው ቪዲዮ በፍጥነት እንዲደርሳችሁ የደወል ምልክቷን ይጫኑ።
ለማስታወስ ያክል በክፍል 47 መጨረሻ ላይ አርዙና ማሂር ይተሳሰባሉ። ማሂር ከዚህ በኋላ ምንም ነገር ቢፈጠር አንቺን እንዲጎዱሽ አላደርግም ይላትና በቃ አንቺ ትተኚ እኔ እዛ እተኛለሁ ብሏት ሊሄድ ሲል አርዙ አይ ትተኛ ትሂድ፣ በቃ እዚሁ አብረን እንተኛለን ትለዋለች። እነ ሰሊም ቤት ሰሊም የተደፋፋው ምግብ እያየ ቅድም ጀነት እኔ እናንተ ቆይ ምንድን ነን እኔ እናንተ ምን ነኝ የሚለውን እያሰበ መሊሳ ወደ እሱ ትመጣና አውቃለሁ ከክፍሌ እንደማልወጣ ነግሬ ነበር፣ ግን እንዴት እንደሆንክ ለማወቅ ስለፈለግኩ ነው። ሰሊም በእኔ አትናደድ፣ ይሄ ነገር ጓደኝነታችንንም እንደማያበላሽ ተስፋ አደርጋለሁ እና አንተ ደግሞ እንደዚህ ሆነ ተማይ ወደ ሆቴል ብሄድ ይሻለኛል ብቻዬን ከመሆን ብዬ ነበር እዚህ የመጣሁት እና ግን በጣም እወድሃለሁ ትለውና ትስመውና ቤቱንም አጽዳድቼ እሄዳለሁ፣ በቃ አታስብ፣ ደህና ደር ብላው ትሄዳለች ወደ ክፍሏ። እነ ጀነት ቤት ጀነት አልጋዋ ላይ ጋደም ብላ እስር ቤት ያሳለፈችውን ካያ አባትሽ ነኝ ሲላት አያት ሙቃደስ ደግሞ እኔ አያትሽ አይደለሁም። ሰሊም ቤትም ሄዳ መሊሳ ሰሊም ገላይ ልታጠብ ነበር ያለችውንና ጀነት እዚህ ምን ታደርጊያለሽ ያለችውን በማስታወስ ጀነት ትብሰለሰላለች። ወደ አሁኑ ትነሳና ከመኝታዋ ይሄ ነገር በቃኝ በቃኝ፣ ሁሉም ነገር ይበቃኛል፣ ሁሉም ነገር በጣም ሰልችቶኛል ብላ ልብሷን ትሰበስባለች። ከዛም ጣውላ ላይ ቁጭ ብላ ወረቀት ትጽፋለች። ወረቀቱንም በእጇ ጨምዳ ትይዛለች። ከዚህ ውጪ ሌላ ምንም አማራጭ የለኝም ትላለች። ይነጋል። ጀነትም ተመኝተዋ ተነስታ በጠዋት በቀስታ በሩን ከፍታ ትወጣለች። የኦርሃን መኪና በሯ ላይ ቆሞ ነበር። ጀነት በቀስታ በሩን ዘግታው ስትሄድ ኦርሃን ከመኪና ይወርድና ጀነት ሲላት ጀነትም ወደኋላዋ ትዘራለች። ድምፅሽን አጥፍተሽ በዚህ ጠዋት ቦርሳ ይዘሽ ወዴት እየሄድሽ ነው ይላታል። ጀነት አይ ለትንሽ ጊዜ ከዚህ ዞር ማለት ፈልጌ ነው። በጠዋት እዚህ ምን ትሰራለህ? ኦርሃን እሺ መሄድ ከፈለግሽ እፈለግሽበት ቦታ ልወስድሽ እችላለሁ። ጀነት አይ እባክህ ብቻዬን መሆን እፈልጋለሁ። በዛ ላይ ከዛም በፊት ሆነ ቦታ መሄድበት አለኝ። ኦርሃን እሺ በቃ ግን አሁን እንድትሄጂ የምፈቅድልሽ የምትሄጂበትን ቦታ እየደወልሽ የምታሳውቂ ከሆነ ነው ይላታል። ጀነትም እሺ በቃ አሁን ረፍዶብኛል እባክህ ልሂድ ትለውና መንገዷን ታመራለች። ሰሊም ከሶፋው ላይ ተኝቷል። ሚልጉን በር ላይ በመስታወት ታየዋለች። የተደፋፋውን ምግብ አሻግራ ታየዋለች። ቀስ ብሏም ወደ ሰሊም ትገባለች። ጀንጊዝ ከኋላዋ ይመጣል። ሚልጉን እዚህ ምን እየሰራሽ ነው? ሰሊም ይሄ ነገር ይበልጥ ያናድደዋል። በይኔ እንሂድ። ሚልጎን እሽ እሽ ዝም በል ዝም በል ሰሊም ይነቃል ዝም በል ትለውና ዝም በልና ሂድ ተመለስ። ምን ነው ምን ሆን ታርዙ ሊጋ የማወራ መስሎ ነው ፈርተህ የመጣው? ሂድ በቃ ሂድ ትለውና ቁጭ ብላ የተሰባበረውን ብርጭቆ መልቀም ትጀምራለች። ከዛም እቃው ሲንኮሻኮሽ ሰሊም ይነቃል። ከዛ ሰሊም እነሱን ሲያቸው እነሱም በድንጋጤ ያዩታል። ከዛም ይነሳና እዚህ ምን ታደርጋላችሁ? እዚህ ምን ትሰራላችሁ? ብሎ ይጮህባቸዋል። ተረጋጋ ልጄ ተረጋጋ፣ እኛም እኮ ናፍቀህን ነው ናፈከን በቃ ይለዋል። አካያ ቤት ካያ ጠዋት ላይ ቁርሱን እየበላ ነው።
ካሊል ይመጣና እንዴት አደርክ ወንድሜ፣ መልካም ምግብ ሲለው ካያ ካሊድ ቁጭ በል ቁጭ በል ቁጭ በል ብላ ቁጭ በል ይለውና ካሊል ቁጭ ብሎ ወደ ስጋው ሲያማተር ስጋውን ሊያነሳ ሲል እሱን ስጋ እንዳትነካ ቅመም ስለበዛበት መኪና ላይ ይሸታል ይለውና ሌላ ምግብ መመገብ ሲጀምር ረፈደ ረፈደ አሁን መሄድ አለብኝ ይላል ካያ። ከዛም ይነሳና ተነስ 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 በቃ በቃ በላ በላ እኮ በቃ በቃ ይበቃሃል፣ ተነስ ተነስ፣ የት ልትሄድ ነው ወንድሜ? አርዙ ቤት መሄድ አለብኝ መሄድ አለብኝ ይልና ልብሱን ከለበሰ በኋላ ከ23 ዓመት በፊት ለአርዙ የሰጣትን ስጦታ ቀለበት፣ የአንገት ሐብል በእጁ ይይዘዋል። ከዛም አርዙ ወደ ምግብ ጠረጴዛው ትመጣለች። ሴማ እንደተለመደው ነቀፋዋን ትጀምራለች። ደህና አደርሽ የኛ ሙሽራ። ዛሬ ማሄር በጠዋት ነው ወደ ድርጅቱ የሄደው። ምን ነው ድርሳሽ ልታዞሪለት ነው እንዴ? በስሙ አርዙ ውይ ስታሳዝኝ። አዎ የሚለውን መልስ ነው አደለ በጉጉት የምትጠብቂው? ስሚ፣ ያ መቼም አይሆንም። ማዞር ካለብኝም ለሱ ሳይሆን ለልጄ ነው የማዞርላት ስትል ጀነት ትገባና ወይዘሮ አርዙ ስትል አርዙም በድንጋጤ ወደ ኋላዋ ትዞራለች። ከዛም ይተያያሉ፣ ይፋጠጣሉ። ሰሊም እዚህ ምን ትሰራላችሁ? ውጡልኝ፣ ዳግመኛ ማየት አልፈልግም እናንተ። ሚልጉንና ጀንጊዝ እባክህ ተረዳን፣ ይቅር በለን ልጄ እባክህ እያሉ ለምኑታል። መሊሳም ወደ እነሱ ትመጣለች። ሚልጉን እንዴት እንደዚህ ታደርጊያለሽ? ሰሊም አየህ ከአንተ ጋር ለመሆን ስትል ነው የነገረች። ይህ አይታይህም? ስሚ አንቺ እዚህ ምን ታደርጊያለሽ? ከልጄ ራቂ ብዬሻለሁ። መሊሳ እዚህ ለመሆን የአንቺ ፍቃድ አያስፈልገኝም። ቆይ አንቺ ማንሽ? ሚልጎን እናቱ ነኝ እናቱ። አሁን ከዚህ ሂጂ። ጀንጊዝ ሚልጎንን ያረጋጋትና ሰሊም መሊሳን ተያት፣ እሷ ባትነግረኝ እስከ ዛሬ ድረስ እድሜ ልካችሁን ስትጫወቱብኝና ስታታልሉ ትኖሩ ነበር። አሁን ሂዱልኝ፣ ውጡ ውጡ ብሎ በሩን ይከፍትላቸዋል። ጀንጊዝ ነይ ሚልጉን ነይ ነይ ይላትና ወደ በሩ ሲያመራ ሚልጉን ቆይ ቆይ የተሰበረውን ብርጭቆ ላጽዳው ልጄን ይቆርጥብኛል ብላ ወደ ጠረጴዛው ስትሄድ መሊሳ አታስቢ እኔ አጸደዋለሁ ትላታለች። ከዛም ሚልጉንና ጀንጊዝ ከቤት ይወጡና ይሄዳሉ። እነ ጀነትና አርዙ እዚህ ጋር ይጨቃጨቃሉ። አርዙ እንደ ብትደፍሪ ነው ቤቴ ድረስ የመጣሽው ትላታለች። ሴማ አረ ውዴ ረስተሽው ሊሆን ይችላል፣ ግን የዚህ ቤት ባለቤት እኔ ነኝ። ጀነት ከስር በመፈታትሽ በጣም ነው ደስ ያለኝ። ከስር በመፈታትሽ ደስ ብሎኛል። ንጹሕ እንደሆንሽ ከበፊትም አውቅ ነበር። ሌላ እስኪ ሳህን አምጪላት፣ ነይ እስኪ ቁጭ በይ፣ ነይ አረፍ በይ፣ ቁርስ ብይ። ጀነት አይ ብዙም አልቆይም፣ ለመጨረሻ ጊዜ ወይዘሮ አርዙ ላናግራት ነው የመጣሁት። ሴማ ዞር ልበልላችሁ። ጀነት ፊቴን እዩ አርሱ፣ ቆይ ምን ባደርግሽ ነው እንደዚህ አይነት ጭካኔ ጨከንሽብኝ? ምን ባደርግሽ ነው እንደዚህ የጠመርሽኝ? እንዴት ነው እዛ ሁሉ ነገር ውስጥ የከተትሽኝ? ይህን ብቻ መልሽልኝ፣ ምን አድርጌሻለሁ? ትላታለች። አርዙ በዝምታ ታያታለች። ካያ ከመኪናው ወርዶ ወደ እነ አርዙ ቤት ሲያመራ ጫማው ይቆሸሽበታል። ጫማውን በሶፍት ይጠርግና ሶፍቱን ቆሻሻ መጣያ ሲያጣ ወደ ኪሱ ያስገባዋል። ከዛም ወደ እነ ሴማ ቤት ይገሰግሳል። ሴማ እውነት ለመናገር እኔም ለማወቅ ጓጉቻለሁ። ለምንድን ነው? አርዙ አቶ ሙራት ሁሉንም ወንጀል ተናዟል። በቃ ነፃ ስለሆንሽ ተለቀሻል። በቃ ይልቁንስ አሁን ከፊት ይዞር በይልኝ። ጀነት እውነትሽ ነው። እኔ የፈለግኩትን ብናገር አንቺ ምንም ነገር አይነካሽም አይደል? አንቺ አይነኬ ነሽ አይደል? እና ይህን ሁሉ ነገር ያደረግሽ ያው ለልጅ ስትይ ነው አይደል? ማንም የሌላትን ምስኪኗ ልጅ ህይወት ማበላሸት ያንቺ ልጅ ያስደስታታል አይደል? ለአንቺ እናትነት ማለት ምንም የማያውቁትን ሰዎች መጉዳት ነው አይደል?
ካያ ከውጭ በር ያንኳኳል። ወደ አትክልቱም ሄዶ ኪሱ ውስጥ አንድ አበባ ያስቀምጣል። ሌይላ በሩን ትከፍታለች። ካያ እንዴት አደራችሁ? የቤቱ እመቤት አለች? ባለፈው መጥቼ ነበረ። አሁን ይሄ ፊት ይረሳል? እስኪ እባክሽ፣ እኔ ካያ ነኝ ካያ። ሌይላ በጣም ይቅርታ ግባ፣ እነ ወይዘሮ አርዙም ውስጥ አሉ ብላ ታስገባዋለች። አርዙ ስሚ፣ ከሰሊም እውነቱን የደበቅኩት እኔ አይደለሁም። እነዛ ሰነዶች ላይ የፈረምኩት እኔ አይደለሁም። እኔ ለመውቀስ መምጣትሽ ድድብናሽን ነው የሚያሳየው። በራስሽ ስህተት ሌሎቹን ለመውቀስ ባትሞክሪ መልካም ነው። ይህኔ ካያ በር ላይ እየገባ ያለ እናትና ልጅ ተፋጠያቸዋል። ጀነት የኔ ትልቁ ጥፋት ህሊና ያለች ሴት ነሽ ብዬ ማሰቤ ብቻ ነው። ካያ ቆይ መኪና ውስጥ የሆነ ነገር ረሳሁ ሄጄ ላምጣ ብሎ ወደ መኪናው ይመለሳል። ጀነት ጤነኛ ነሽ ብዬ ማሰቤ ትልቅ ስህተት ነው። ግን ከዚህ በኋላ ምንም አታስቢ፣ ሁሉንም ነገር በደንብ ተረድቼዋለሁ። በምንም መንገድ ከዚህ በኋላ ልትጎጂኝ አትችይም። በተአምር ሁለተኛ አታይኝም። ወይዘሮ ሴማ በጣም ይቅርታ በጠዋት መጥቼ በጠበጥኩሽ። ሴማ አይ ውዴ፣ ከዚህም የበለጠ መናገር ነበረብሽ። ያው ሲያንሳት ነው። ጀነት ከዛም ከነሴማ ቤት ወጥታ ትሄዳለች። ውጭ ላይ ጀነት ስትሄድ ካያ ከመኪና ውስጥ ሆኖ እያያት ነበር። አርዙ ክፍሏ ውስጥ በከባድ ስሜት ሆና ትገባለች። ከመቀመጫዋ ላይም ትቀመጣለች። ወዲያውኑ ሴማ በር ከፍታ ወደ እሷ ትመጣለች። ያችን ምንም የማታውቅ ምስኪን ልጅ፣ ከማደጎ ያደገች ልጅ እዛ ሁሉ መዓት ውስጥ ጨመርሻት። ለነገሩ በልጅሽ ታገኘዋለሽ። ሁሉንም ነገር በልጅሽ እየከፈልሽ ነው። ለነገሩ የዘራሽውን ነው የምታጭው። አርዙ ተክፍሌ ውጭልኝ፣ አሁኑኑ ውጪ፣ አሁኑኑ። ሴማ ያቺ ምስኪን ልጅ በጣም አዝና ነበር የተናገረችሽ። ነገሩ ሁሉ ልክ ነው እና ሁለተኛ አትይኝም ብላሻለች ይመስለኛል። ወደ ሌላ ሀገር ልትሄድ ነው። ግን አንድ ቀን መልሳ ፊት ለፊትሽ በከባድ መንገድ መቆሙ አይቀርም። ያኔ ግን የምትደበቂበትን ጉድጓድ ታጫለሽ፣ ታያለሽ፣ የእጅሽን ታገኛለሽ ብላ ከክፍሏ ትወጣላታለች። አርዙ ታለቅሳለች። ድርጅት ውስጥ ማሄር በአርዙ ቢሮ ውስጥ ስራውን እየሰራ ነው። ኦርሃን ይገባና እንኳን ደስ አለክ፣ ከሚስት ጠረጴዛ ላይ መቀመጥ ብዙ ነገር ያሳያል። አርዙ እዚህ ላይ መፈረም አለባት ብሎ ወረቀት ጣውላ ላይ ጥሎለት ይሄዳል። ማሄር ስትመጣ ትፈርምበታለች። ከዛ ኦርሃን ሊሄድ ያለውን መለስ ሲልና አንድ ነገር ልንገርህ ወንድሜ፣ አርዙ ድርሻዋን ትሰጠኛለህ ብለህ አስበህ ከሆነ ትልቅ ህልም ውስጥ ነህ ወንድሜ። ማሄር ስነ ስርዓት ብትይዝ ይሻልሃል። ምንም ቢሆን ታላቅ ወንድምህ ነኝ። ከዚህ በኋላ አላስጠነቅቅም። ይሄን ጭንቅላት ውስጥ አስቀምጥ። ኦርሃን ዝም ይለውና ይሄዳል። ከበሩ ወጣ እንዳለ ጀንጊዝ ወደ አርዙ ቢሮ እያመራ ነበር። ኦርሃን አርዙ አለች ሲለው አይ አርዙ የለችም ወንድሜ ግን አለ ይለዋል። ወንድሜ ብሎ ይገረማል። ከዛ ኦርሃን እንደውም ስላገኘው ደስ ብሎኛል። ስለ ሰሊም ነገር በጣም አዝኛለሁ። መሊሳ ባደረገችው ነገር በጣም አዝኛለሁ። ያው ተካት የለ መሊሳ። ጀንጊዝ መሊሳ አሁንም ከሰሊም ጋር እየኖረች ነው። ኦርሃን ከሰሊም ጋር አብራ እየኖረች ነው። ጀንጊዝ አዎ ሁሉም ነገር በጣም ተበለሻሽቷል። ኦርሃን ሰሞኑን ሰሊምን በጣም ማግኘት ፈልጌ ነበር፣ የት ነው ያለው? ይለዋል። ሀያ ወደ እነ ሴማ ቤት ይገባል። ከሴማ ጋር ሰላምታ ይለዋወጣሉ። ሴማ እንኳን ደህና መጣ፣ ችግር አለ እንዴ? ከያ ምን መሰለሽ፣ ባለፈው የእጅ መቁጠሪያን እዚህ ነበር ጥየው ሄድኩት። ያው የአባቴ ነው ስጦታ ስለነበር ነው እና እዚህ ድረስ የመጣሁት ለዛ ነው።
ሴማ ሌይላ አይተሸዋል? ሌይላ አይ አላየሁትም፣ ቢኖር ኖሮ ቤቱን ሳጸዳዳ ያው ነበር። ካያ ምን አይነት ጣጣ ነው ኡፍ በማለት ይማረራል። ወይ አምላኬ በቃ ጣልኩት ጣልኩት ኡፍ። ሴማ አትዘን ወንድሜ፣ ሌላ እስኪ በደንብ ፈልጊለት፣ በዛውም ቡና አፍሊለት ትለውና ተያይዘው ወደ መቀመጫ ያመራሉ። አርዙ ደረጃ ላይ ሆና ካያን ታየዋለች። ስታየውም በጣም ትፈራለች፣ ትደነግጣለች፣ ትንቀጠቀጣለች። አቤት ከመጣሁ አይቀር ልጆችሽ እቤት ናቸው ልተዋወቃቸው። ሴማ አይ ወደ ድርጅቱ ሄደዋል፣ እኔና ሙሽሪት ነን ቤት ያለ ነው። ካያ የማኬር ሚስት ማለትሽ ነው? አቶ ሪዛ ስለ ወይዘሮ አርዙ በደንብ ነግሮኛል። ትንሹም ልጃችሁ በቅርብ እንደሚያገባ ተስፋ አደርጋለሁ። ይህን ያርዙ ተላይ ሆና ቁልቁል ካያን እያየችው እየተንቀጠቀጠች ወደ ክፍሏ ታመራለች። ከክፍሏም ገብታ አይ አይሆንም፣ አይሆንም፣ ቤቴ ውስጥ ነው ያለው፣ ቢመጣብኝስ፣ ቢመጣ ምንድን ነው የማደርገው ብላ ቦርሳዋን ገለባብጣ ሽጉጥ ታወጣለች። ከዛም ሽጉጡን በእጇ ከያዘች በኋላ በሩን ቆልፋ ትቆማለች። መልሳ በር ትከፍታለች። ስታያት ጀነት ናት። እዚህ ምን ታደርጊያለሽ? ሰሊም እዚህ የለም፣ ሂጂ ከዚህ። ጀነት አይዞሽ፣ ሰሊምን ልሰናበተው ነው የመጣሁት። ከዚህ በኋላ ዳግመኛ ወደ ህይወትሽ አልገባም። እስኪመጣ ድረስ ጠብቀዋለሁ። መልሳ በደንብ አውቅሻለሁ። ስሚ አሊ በቃ አትሂጂ በለኝ ምናምን እያልሽ ልትለምኝ ነው አይደል? ጀነት አንቺ እስከ ጭራሹ ከሱ ፍቅር አልያዝሽም። ፍቅር ቢኖርሽ ኖሮ ከሱ ለሱ ደስታ ትኖሪ ነበረ። እንደማይወድሽ እያወቅሽ እንኳን የሙጥኝ ያልሽበት። መልሳ የበለጠ ግን ማን የሚወደው ይመስልሻል? ለእሱ እውነቱን የተነገረው ማን ነው ብለው ይፋጠጣሉ። ካያ በቃ እንግዲህ ቡናዬን ተጠጣው ልሄድ በቃ። ሴማ ይቅርታ እንግዲህ መቁጠሪያ ልታገኘው አልቻልክም፣ ሊገኝ አልቻለም። ካያ ይሁን እንግዲህ ከጠፋ ምን ይደረጋል ብለሽ ነው። ሴማ ባለቤቴ ሪዛ ስለጠፋው ነገር አትጨነቅ፣ ባያስከው ተደሰት፣ አምላክ ይባርክልህ ይል ነበር። ነፍሱን ይማረው። ካያ አሚን አሚን። በጣም ጥሩ ሰው ነበር በጣም። ሴማ በደንብ ታውቀው ነበር? ካያ አዎ ባለቤትሽ በጣም ትልቅ ባለውለታዬ ነበር። ህይወቴን መልሶልኛል። ስለዚህ ጉዳይ በደንብ አንድ ቀን አጫወትሻለሁ። በነገራችን ላይ አንድ ጥንታዊ እቃዎችን ማሰባሰብበት ሱቅ አለኝ፣ ብቅ ብትይ ደስ ይለኛል ብሎ አድራሻውን ይሰጣታል። ሴማ ደስ ይለኛል፣ እንደውም እቃ ተገዛዛሁ ቆየሁ ብላ ትቀበለዋለች። ካያ እሺ እመቤት እረስቸው፣ ይህን ቤታችሁ በር ላይ ነበር ያገኘሁት እና የእቃው ባለቤት ይህንን እቃ ሲያገኘው በጣም ደስ ሊለው ይችላል ብሎ ይሰጣትና ይሄዳል። አርዙ የተረገምክ የተረገምክ። ካያ ከቤት ወጥቶ ሲሄድ አርዙ በመስኮት
ታየዋለች። ካያ ቀና ብሎ ወደ መስኮቱ ያማትራል። አርዙም ተደብቃ ወደ ኋላዋ ትመለሳለች። ካያ ግን መጋረጃው ሲንቀሳቀስ ስላየው እንዳየችው ይሰማውና በደስታ ይሄዳል። ወይዘሮ ሴማ ወደ አርዙ ቤት ታመራና በር ትቆረቁራለች። አርዙ ሽጉጡን ትደብቅና በሩን ለሴማ ትከፍትላታለች። ሴማ ምን ሆነሻል ደግሞ በር ቆልፈሽ መቀመጥ ጀመርሽ? አርዙ የቆለፍኩት በፈለግሽው ጊዜ እንዳትገቢ ብዬ ነው። ልምዶችን አምጥተሻል። ለማንኛውም እንግዳችን ይሄን ነገር በር ላይ ነው ያገኘው። ብጠይቃት የኔ አይደለም አለችኝ። ምናልባት የመሊሳ ይሆናል ብዬ ነው እንጂ ብላ ትሰጣታለች። አርዙ በትውስታዋ ድሮና ካያ ቤት ስትሰራ ካያ በዚች ሴት አስልኮ እንጂ ያንቺ ነው ብላ ስትሰጣት አርዙ አልፈልገውም፣ መልሽለት፣ እሱ የሰጠኝ ሁሉ የተረገመ ነው፣ መልሽና ስጪው።
ትላታለች። ልጅቷም እሺ ብላ መልሳ ይዛው ስትሄድ ይህንን አስታውሳ ሴማ ያንቺ ነው አድርገሽው አይቼሽ አላውቅም። አይ አይ የኔ አይደለም እንጂ ውሰጅለት፣ በቃ ጣዩ የማንም አይደለም። ሴማ ተረጋጊ፣ ይሄ ሀብል እንጂ እኮ ፈንጂ አይደለም። ድሮም አንቺን ማዋራት የኔ ጥፋት ነው ብላ ትሄዳለች። አርዙ በሩን ዘግታ መብሰልሰል ትጀምራለች። ይመሻል። እዛውና አርዙ ቤት አርዙ አሁንም ከበር ስር እንደተቀመጠች ነው። በቀስታ ትነሳና መብራቱንም ታበራለች። ከመስታወቷ ፊት ለፊት ትሄድና እቃዎቿን መበታተን ትጀምራለች። ከዛም በመስታወት ውስጥ እያየች ራሷን ካየች በኋላ ከዛም ስልክ ትደውላለች። ካያና ሀሊል በመኪና እነ ጀነት በር ላይ ደርሰዋል። ስልኩ ይጠራል፣ ያየዋል። ጃቪዳን ይላል። በስተመጨረሻም ጃቪዳን የኔ ንግስት ብሎ ስልኩን ያነሳዋል። አርዙ ካያ ካያ ለጥቂት አይቼሽ ነበር ግን አመለጥሽኝ። አመታት በኋላ ነበር ከቤትሽ የመጣሁት። መጥተሽ እንኳን ደህና መጣህ ማለት ነበረብሽ። ሰዓት ከነበረሽ ደግሞ አብረሽን ብትቀመጪ ደስ ይለኝ ነበር። ከእኔ ምንድን ነው የምትፈልገው? ለምንድን ነው በድጋሚ እያሳደርከኝ ያለኸው? ስሚ የኔ ውድ፣ እስኪ እባክሽ ተረጋጊ። በጣም ናፍቀሽኛል ጃቪዳን። አርሱ እኔ ጃቪዳን አይደለም፣ ጃቪዳን ሞታለች። ካያ ሞተች፣ ጃቪዳን ሞተች። ስምሽን እንደፈለግሽ መቀያየር ትችያለሽ፣ ግን ይሄ ማለት ሞተሻል ማለት አይደለም። አትጃጃይ ጃቪዳን፣ ተግባባን። አርዞ የት ነው ያለው ንገረኝ፣ ካለበት ድረስ እመጣለሁ። ካያ እሱማ መምጣትሽ አይቀርም። አሁን ግን የማደርገው የሆነ አስፈላጊ ነገር አለ። ከትንሽ ጊዜ በኋላ ወደ ማታ ላይ እደውልልሻለሁ። ለተወሰኑ ሰዓታት ትዕግስት አድርጊ፣ ከዛም በድጋሚ እንገናኛለን ብሎ ስልኩን ይዘጋባታል። አርዙም ወደ አልጋው ትሄድና ሽጉጧን ታነሳዋለች። ጀነት ከሰሊም በር ላይ ቁጭ ብላ ቀለበቱን በእጇ ይዛ እያየችው ነው። ሰሊም ከመኪናው ይመጣና ወደ ጀነትም ይጠጋል። ጀነት ይላታል። ጀነት አሊ ሊሳ ከቤት እንደሌላ ነገረችኝ። ቁጭ ብዬ ስጠብቅህ ነበር። አናግር ፈልጌ ሳላናግር መሄድ አልፈለኩም ነበር። ሰሊም ጀነት ይኸውልሽ እኔና መሊሳ። ጀነት ዝም በል አሁን እኔ እዚህ የመጣሁት ስለዚህ ላወራ አይደለም ብላ ቀለበቱን ለሚገባው ሰው ስጠው። ተወሰነ ጊዜ ከዚህ እሄዳለሁ እና ራስን ጠብቅ እሺ አለ። ሰሊም ምን ማለት ነው? ወዴት ልትሄጂ ነው? ጀነት እኔ እንጃ፣ ግን ሁሉም ነገር በጣም ሰልችቶኛል። እዚህ መተንፈስ አልቻልኩም። ሰሊም እሺ ቢያንስ የምትሄጂበት ንገሪ። ጀነት በዝምታ ታቅፈውና አሊ ለብዙ ዓመት አንተን ለማግኘት ስፈልግህ ነበር፣ በጣም አመሰግናለሁ ብላው ትሄዳለች። ሰሊም ጀነት ጀነት እያለ ይከተላታል። ጀነትም እየሮጠች ትሄዳለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 49 ይዤላችሁ መጣ ይሆናል። እናንተም like፣ share እና subscribe እያደረጋችሁ የምለቀውን ቪዲዮ አበረታቱኝ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን መጫን አይዘንጉ።